ሰላም ጤና ይስጥልን ውድ የተወደዳችሁ የቻናላችን ቤተሰቦች እንዴት ናችሁልን? በያላችሁበት ሰላማችሁ በእጥፍ ይብዛ። ዛሬ በሌላ አዲስ ቪዲዮ መጥተናል። የዛሬ ቪዲዮ የሚያሳየው የ croissant አዘገጃጀትን ነው። ለዛ የሚያስፈልገን ለሁሉም አላማ የምንጠቀመው የዱቄት አይነት 300 ግራም እና አንድ የሻይ ማንኪያ ጨው፣ አንድ የሻይ ማንኪያ ስኳር እና አንድ እንቁላል፣ ነጩን part ቢጫውን ደግሞ ለይተን እናስቀምጥና በኋላ የምንጠቀመው ይሆናል እና ደረቅ እርሾ፣ እነዚህን አንድ ላይ ቀላቅለን እንዲሁም 100 ግራም የሚሆን ለጋ የገበታ ቅቤ አቅልጠን እሱንም እንቀላቅላለን። በመቀጠልም አንድ ብርጭቆ ወተት ትንሽ ትንሽ እየጨመርን እያየን እናቦካለን። እንደዚህ በደንብ እሽት አድርገን ካቦካነው በኋላ ለስለስ ያለ ሆኖ ሲገኝ እንደዚህ አድርገን እናስቀምጣለን። ለ30 ደቂቃ ያህል ኩፍ እስኪል እንጠብቃለን። እንደምታዩት በ30 ደቂቃ ውስጥ እንደዚህ ቦክቷል። ከዛም በምንፈልገው መጠን እንደዚህ ቆራርጠነው ለመዳመጥ እንዲመቸን አድቦልቡለን እናዘጋጃለን ማለት ነው። እንግዲህ በርዕሱ ላይም እንደምታዩት ቀለል ያለ አዘገጃጀት ነው። ብዙም ከባድ አይደለም፣ ብዙም process የበዛበት አይደለም። እንደዚህ አንዳንዴ ሲያስፈልገን በቤት ውስጥ ብናዘጋጅና ብንጠቀም አሪፍ ነው። ደግሞ ለብዙ ጊዜ መቆየት ስለሚችል እንደዚህ በቸኮልን ጊዜ ቁርስ ሰዓትም ሌላም ጊዜም ቢሆን እንደዚሁ ብንጠቀም ቀለል ያለ የምግብ አይነት ነው። በተለይ ቁርስ ላይ ስራም ካለን የሆነ ቦታ ልንሄድ ሌላ ነገር ከመስራት ይሄ የተዘጋጀ ሆኖ ካለ በጣም ደስ ይላል። በሻይም በምንፈልገው በወተትም በቡናም ቢሆን የሚሄድ አይነት ነው ማለት ነው። እና አድበልብለን ያዘጋጀናቸውን እንደዚህ እየዳመጥን ለስለስ ብሎ የተቦካ ስለሆነ ብዙም ለመዳመጥም አያስቸግርም። እና ሁሉም እኩል size እንዲሆንም ስንቆራረጥ ከመጀመሪያው በእኩል size እንዲሆን እኩል እኩል መጠን እንዲኖረው አድርገን እንቆራርጣለን። ለዚህ ቻናል አዲስ የሆናችሁ እንኳን ወደዚህ ቻናል በሰላም መጣችሁ። ስለመጣችሁ በጣም ደስ ብሎናል እና subscribe በማድረግ ቤተሰብ እንድትሆኑ እንጋብዛችኋለን። እንዲሁም ደግሞ ለዚህ ቻናል ቤተሰብ የሆናችሁ ሁልጊዜ like ን በማድረግ ስለምታበረታቱን በጣም እናመሰግናችኋለን። ሁሉንም እንደዚህ ዳምጠን ካዘጋጀን በኋላ ለጋ ቅቤ ያዘጋጀነውን ሳናቀልጥ እንደዚሁ እየቀባን አንዱን በአንዱ ላይ እንደራርባለን። እያንዳንዱ ላይ ቅቤውን እየቀባ ነው ሌላውን በአንዱ ላይ እንደራርባለን። ሁሉንም በእንደዛ ሁኔታ እናደርጋለን ማለት ነው።
እና ብዙን ጊዜ ይሄ ክሮዋሶ ያው በ cheese ም በባዶ ያለ cheese ም እንዲሁም ደግሞ በቸኮሌትም ይዘጋጃል፣ እንደሚዘጋጅ እናውቃለን። እና ለዛሬ እዚህ ጋር ያዘጋጀሁት በግማሹን በባዶና ግማሹን በ cheese ነው። እና በባዶ የሆነው ራሱ በጣም ደስ የሚል ነው። ምክንያቱም በውስጡ ያለው ቅቤው፣ እንቁላሉም፣ በተለይ ቅቤው ለስለስ ያለ ሆኖ ቆንጆ የሆነ እና ደስ ብሎን ጣፍጦ እንድንበላ የሚያደርገው እሱ ነው። እና ያንን ሁሉንም በላይ በላይ አድርገን ቀብተን ካዘጋጀን በኋላ በደንብ እንደገና እንዳምጣለን ማለት ነው። እነኝን ሁሉ እንግዲህ እናንተን ለማስተማር ሳይሆን ሁልጊዜም እንደዚህ ለማነቃቃት እርስ በርስ እንዲህ እንድንነቃቃ ያደርገናል በሚል ነውና እንደዛ እንድታዩ ፈልጋለሁኝ። እና ግማሹን በባዶ ነው የጠቀለልኩት፣ ግማሹን ደግሞ የምንፈልገውን አይነት cheese ም ሆነ ቸኮሌትም ሌላም ነገር የምንፈልገውን አድርገን ብንጠቀልለው ይቻላል ማለት ነው። እንደዚህ ሆኖ ተዘጋጅቷል። በ oven service ላይ ወረቀቱ ላይ ያው እንዳይዝም ጥሩ እንዲሆንም ስሩ ዘይት ነገር ወይ ቅቤም ቢሆን ለጋ ቅቤ ያለውን ቀብተን እንደዚህ ደርድሬዋለሁ ማለት ነው። ከዛ ወደ oven ውስጥ ከታለው። ግን ከመክተቴ በፊት ለአንድ 5 ደቂቃ 10 ደቂቃ ያህልም እንደዚህ ተዋዋለሁ እንዲረጋጋና ትንሽ ብድግ ብድግ እንዲልም። ከዛ በኋላ ቅድም ለይቼ ያስቀመጥኩትን እንቁላል ቢጫውን part ማለት ነው እሱን እቀባለሁ ወደ oven ከመክተቴ በፊት። ሁሉንም ቀብተን ካዳረስን በኋላ oven ውስጥ ሞቅ ባለ oven ውስጥ ብንከተው ይመረጣል። በ20 ደቂቃ ውስጥ ይደርሳል ወይም 25 ደቂቃ እንደዚህ ሆኖ ደርሷል። በጣም ያምራል። እንደምታዩት ሲበላም በጣም ደስ ይላል። እና እንደዚህ በቀላሉ ብዙ ነገሮችን በቀላሉ በቤት ውስጥ ማዘጋጀት ይቻላል። Plus ደግሞ የተሻለም ነው። የቤት ነገር ሁልጊዜም የተሻለ ነው። እና እንደዚህ ሆኖ ተዘጋጅቷል። እና በጣም ነው የሚያምረው እንደምታዩት። እንደዚህ በሳህን ላይ ደርድረነዋል። እንደምታዩት በጣም የሚያምር አበሳሰል ነው የበሰለው። ከላይ እስከ ውስጥ ድረስ በደንብ በስሏል። እንደምታዩት በጣም ያምራል። ስለዚህ እንደዚህ ሰርታችሁ እንድታዘጋጁ እንድትሰሩ ጋብዛችኋለሁ።
እና ይህንን ቪዲዮም አይታችሁ ከወደዳችሁ like ማድረግ አትርሱ እንላለን። እንዲሁም ደግሞ በ comment መስጫ ውስጥ comment አስተያየታችሁን ጻፉልን። እናመሰግናችኋለን። ሰላም ቆዩ።